نعم.
ሰላም አለይኩም።
وعليكم السلام ورحمة الله.
ኡስታዝ እንዴት ነው?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረ፣ ይቻላል? ይቻላል?
አዎ።
እኔ ማለት ነው ከሆነ ልጅ ጋር ለመጋባት ተፈላልገን ልጁና እኔ በዲኑ ማሻአላ ነው። ግን እናቱ አባቱ ሙስሊም ነው፣ እናቱ ክርስቲያን ናት። ግን እኔና ልጁ ጨርሰን ወደ ቤተሰብ ስናደርሰው ቤተሰቦችን ስጠይቃቸው የልጁ ቤተሰብ የሆነ እንጃ ብረት ቀጥቃጭ የሚባል ነገር የሆነ ሰውን ይበላሉ ምናምን ነገር አሉ ቤተሰብ ማለት ነው። እና ይሄ ከሸሪዓችን እንዴት ይታያል? ይሄ ብረት ቀጥቃጭ የሚባለው ከምን የመጣ ነው? እነሱ ደግሞ ምንድን ናቸው? እኔ ለራሴ በጣም ነገር አይገባኝ፣ ምንድን እንደሆነ አልገባኝም ለኔ። ቤተሰብ ግን በጣም ከባድ ነገር የሆነ አጥንታችን ሰባራ ልታረጊው ነው ወይ ከሱ ጋር ስትጋቢ ምናምን ነገር አሉ። ይሄን እስኪ አብራሩልኝ ለኔ።
ጀዛክላሁ ኸይረን ባረከላሁ ፊክ። በዚህ በዘር ገሌና ገሌ እንዲህ ናቸው ብሎ አንዱን በሌላ ማንቋሸሽ የተከለከለ ነው። لا فضل لعربي على عجمي ولا لأبيض على أسود إلا بالتقوى። አንዱ ከሌላው የሚበልጠው አላህን በመፍራት እንጂ አረብ ከአጀሙ፣ ጥቁሩ ከነጩ፣ ነጩ ከጥቁሩ፣ ቀዩ ከቀዩ ከጥቁሩ አይበልጥም ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ከዚያ ባለፈ ደግሞ አሁን አንቺ ያመጣሽው ደግሞ በጣም መሰረት የሌለው እንዲሁ ዝም ብሎ በሆነ አካባቢ ላይ እንዲህ ያለ ወሬ እየተሰማ ሰው ሰውን ይበላል ብሎ የሚያወሩበት በጣም አላህን የማይፈሩ ሰዎች የሚያስፋፉት ወሬ ነው። ሰው ሰውን ሲበላ አንድም ቀን ታይቶ አይታወቅም። ምንም ነገር እንዲህ ያለ የለም። አይናቸው ችግር ያለባቸው ሊሆን ይችላል። አይን ችግር ያለበት ደግሞ ሁሉም አይኑ ችግር ሊኖርበት ይችላል። ምናልባት አንዱ ሊጎዳ የሚችል አይን ያለበት በዘር አይሄድም። እሱ በዘር ሳይሆን የእሱ እናት የአንቺ እናት የተለያዩ ሰዎች ላይ አይናቸው ችግር ሊፈጥር ይችላል። ግን የአንቺ እናት ሌላ ሰው ላይ ችግር ፈጠረች ማለት ሌላውን ሰው ያገኘችውን ሰው ሁሉ እንደዚያ ትጎዳለች ማለት አይደለም። ስለዚህ እንደዚህ በዘር ወስኖ የነገሌ ዘር እንደዚህ ናቸው፣ ሰው ይበላሉ፣ አይናቸው ሰው ይጎዳል፣ አይናቸው ችግር አለው ብሎ ለማውራት በዘር አይወሰድም። ስለዚህ ቤተሰቡ እያለ ያለው ስህተት ነው መንገዱ። ትዳር የሚያስከለክል ነገር የለሽም፣ ትዳርሽን መያዝ ትችያለሽ። ቤተሰብም እምቢ ካለ ዝም ብለሽ ኒካህ ሰሪ፣ እነሱን አትስሚያቸው። ከመካከላቸው አባትሽ እምቢ ካለ ወንድምሽ፣ አጎትሽ እሺ ካለ አጎትሽ፣ እምቢ ካሉ ሸሪዓ ፍርድ ቤትም ቢሆን ሄደሽ ትዳርሽን መስርቺ። ምንም አትቸገሪ በዚህ ጉዳይ ላይ። ምክንያቱም መሰረት የሌለው ከእስልምና ጋር ምንም ግንኙነት የሌለው ሌላ አንከን ከሌለው ልጁ ማለት ነው።
ልጁ ማሻአላ በዲኑ በጣም ጠንካራ ነው። እናቱ አሁንም ክርስቲያን ናት፣ አባቱ ግን ሙስሊም ነው። ቢሆንም በዲኑ ያኔ ይሄን ያክል የሚባል አይደለም። የኔም ቤተሰቦች ያው እንደዛው ማለት ይቻላል። እኔ አልሐምዱሊላህ ያለውን ነገር አስረድቻቸው ነበር። ይሄ በሸሪዓችን ምንም የሚከለከል ነገር የለውም፣ እንዴት እንደዚህ ትላላችሁ ብዬ በምላቸው ሰዓት እሱን ታገባሽ በቃ አጥንቴን አሰበርሽኝ ማለት ነው፣ እንዴት ከብረታ ብረት ዘሮች ትጋቢያለሽ ምናምን ሲለኝ እኔ እንዴት የተለዩ ናቸው ወይስ ምንድነው? እስኪ ከሸሪዓችን ደግሞ
ምንም የተለዩ አይደሉም። ሁላቸውም የአደም ልጆች ናቸው። እኛም እነሱም የአደም ልጆች ነን። እንዲህ የሚባል ዘርም የለም። ኧረ በመሰረቱ እኮ ይሄ ህግ ወጥቶ በህግ ሊቀጣ ይገባዋል። እንዲህ የሚል ሰው ምናልባትም እንግዲህ ቀስ ብሎ ያው ጊዜው አልደረሰ ሆኖ ይሆናል እንጂ ሰውን ሰው ይበላል ብሎ ስም የሚያጠፋ ሰው በህግ በኢትዮጵያ ህግም ሊቀጣ ይገባዋል። በእስላምማ ከፍተኛ ወንጀል ነው ሰውን እንዲህ ብሎ ስም ማጥፋት።
አሁንም እኔ ማለት ነው ልጁ በቃ ያለው ነገር እኔ እናንተ ብናቆም ይሻላል፣ ቤተሰብ ብዙም ደስተኛ ሊሆኑ ምናምን በምለው ሰዓት ምክንያቱ ምንድን ነው የኔን ዘርስ ያልፈለጉበት ምክንያት ምንድን ነው ምናምን ሲለኝ አይ እንደዛ ነገር የለም ብቻ ቤተሰብ ዝም ብለው ነው ምናምን ነገር ብዬ ለማጠፋፋ ሞከርኩኝ። እኔም እንዳስኬድኩት ያው ይሄ ነገር ለልጁም ብነግረው እንዴት ስሜን ያጠፉኛል አይነት ነገር እንደሚል አድርጌ ደብቄ ነው አሁን ያልኩት፣ ለልጁም አልተናገርኩኝም።
ኧረ አይሆንም፣ የሌለ ነገር ነው። ዝም በያቸው። ስለዚህ ትዳሩ ይሆናል ብላችሁ ካመናችሁ ቀጥሉበት። ከተዋችሁ ደግሞ ከዚህ ግርግር ቤተሰብ ጋር እኔ አልጋጭም፣ ከዚህ ሁሉ ይሄንን መከራ አልችልም፣ እነሱ ጋር አልሟገትም የምትይ ከሆነ እሱን አሳምነሽ መተው ነው እንጂ እንደ ዲን የሚያስከለክል ነገር ምንም ነገር የለውም።
ጠይብ፣ አሁን ለልጁ እንደዚህ እንደዚህ ቤተሰብ አለና በዚህ ጉዳይ ላይ አይቻልም ስላሉኝ ነው ምናምን ብዬ ለልጁ ብናገረው ለእኔ ችግር ይደርስብኛል?
ኧረ በጣም መጥፎ ነው። ለምን ትይዋለሽ? አዎ አልፈለጉም፣ ቤተሰቡ አልፈለገም፣ እምቢ ስላሉኝ ነው። እኔ ደግሞ ያው እንግዲህ አልፈልግም ማለት ነው ብለሽ ነው እንጂ እንደዚህ ይሄማ እኮ አንቺም ተጨመርሽበት ማለት እኮ ነው።
ይሄ እንደዛ ሲሆን የሆነ ሰድበው ለሰዳቢ ሰጡኝ አይነት ነገር ሆኖ በኋላ ደግሞ ሊያሳስረው ምናምን ይችላል አልኩኝ እኔ ከራሴ።
ላ ላ ላ፣ ያማህ አከበረህ፣ የነገረህ ደፈረህ ነው። እነሱ በሐሜት ደረጃ ነው ያሙት። አንቺ ግን
በሐሜት በውስጥ መስመር ነው ለእኔ ያሉኝ እነሱ።
አዎ፣ አንቺ ግን በገሃድ ወጥተሽ እንዲህ ብለውሃል ብለሽ ለሱ መንገር ከከፍተኛ ስህተት ስለሆነ ተጠንቀቂ።
طيب ኢንሻአላህ። ሌላ ጥያቄ፣